ምን መቅዲ አሁን ምንድን ነው የምትጮይው? ሴት ልጅ መደፈር እኮ እየሰማን ያደግነው ጉዳይ ነው። ምንድን ነው እንደ አዲስ ነገር? ሴት ልጅ የተፈጠረችው ለመደፈር ነው። ስለዚህ አሁን መጮህ ያለበት ስለ ወንዶቹ መደፈር ነው። No፣ ወደ ማህበረሰቡን መልሰው ለመቀላቀል ከፈሩ ወደዛ አካላቶች መሄድ አለባቸው። የት ነው የምኖረው፣ እንዴት ነው የማደርገው የሚባሉ አይነት ስጋቶች ካሉ ጥቃቱ እየተባባሰ ነው የሚሄደው። መስማት አቅም የላቸውም። እያለቀሱ ነው የሚሰሙት። አይደርስም እነሱ ጋር ይሄ ወሬ። ምክንያቱም አባቶች ከሰሙ ይታመማሉ የሚባል ስጋት ስላለ በምእመኖቻቸው በስብከተ ወንጌሎችም በሙስሊሙም በክርስቲያኑም ዘንድ እንዲሰበክና ነገሮች እንዲስተካከሉ ራሳቸውን ስድብ እየተሰደቡ ብዙ ነገር እየተባሉ ወጥተው አቋማቸውን አጠንክረው በመጮህና በመታገል ላይ ስለሆኑ በዚሁ ቀጥሉ። ደግሞ ይሄ አጀንዳ እንዲነሳ የማይፈልጉ ወገኖች አሉ። ያነሳሳኝ ያው የሰማሁት ማናችንም ሁላችንም የሰማነው ነገር ነው። በዋልታ ቴሌቪዥን 51% ላይ የቀረበ ሪፖርት ነበረ እና እሱን ካየው በኋላ ነው ያው አቀራረቡ ትንሽ ውይይት ነገር ነበረ፣ ይዘቱ የውይይት አይነት ይዘት ነበረው እና ነገሩ ደግሞ የውይይት አይደለም፣ የሚያስጮህ ነው፣ የሚያስደነግጥ ነገር ነው እና እንደ ማንኛውም ኢትዮጵያዊ አመመኝ፣ እንደ ማንኛውም ኢትዮጵያዊ ነገሩ አላስተኛም አለኝ። ስለዚህ ምንድን ነው ማድረግ ያለብኝ? At least ድምፅ አለኝ። ስለዚህ ድምፄን ማሰማት እችላለሁ። የሚከተለኝ ሰው አለ። ለሚከተለኝ ወዳጆቼ ይህንን ድምፄን ማሰማት እችላለሁ። ስለዚህ ይህን እንደዛ ብዬ አሰብኩ። ጠዋት ተነሳው፣ ቪዲዮን ቀረጽኩኝና ዝም አይደለም ብዬ ወጣሁ ማለት ነው። ከዛም ያው እያለ እያለ ጓደኞቼ ጋርም ከሙያ ባልደረቦቼ ጋር እናንተም ዝም አይደለም እያላችሁ ቪዲዮ ላኩልኝ አልኩ። እንደዛ እያደራጀን እያደራጀን ይኸው ዛሬ ላይ ያለውን ዝም አይደለም የሚለውን እንቅስቃሴ ፈጠርን ማለት ነው። ኮቪድ ከገባ በኋላ ነው የሚለው ያው አጨቃጫቂ ነው። እውነት ለመናገር የራሱ የሆነ ጥናት የሚያስፈልገው ይመስለኛል። ምክንያቱም ትናንትናም ደግሞ ከአንዳንድ ሰዎች ጋር ስናወራ ከዛ በፊት በነበሩ 3 ወራቶች የነበረው ሪፖርት ከዛ ቁጥር በላይ እንደነበረ ነው የሚገልጸው። እና ዋናው ይህንን ነገር እኔ በበኩሌ እኔ personally ከጠየቅሽኝ እኔ ለመጮህ ያስነሳኝ ነገር እስከ መቼ ነው ዝም የምንለው? እኔ ከዛሬ 9 ዓመት በፊት የአዳም ገመና የሚል በወንድ ህጻናት መደፈር ዙሪያ ላይ የሰራሁት ፊልም ነበረ። ያኔ በጣም ብዙ ነበር፣ ግን ማህበረሰባችን ለመስማት ፈቃደኛ አልነበረ። ያንን ፊልም ሰርቼ ስወጣ ከውጭ ስለመጣሁ መቅደስ በቃ western የሆነ ባህል ልታሳየን ነው ምናምን የሚባል ውግዘት ነው በተወሰነ መጠን የደረሰብኝ እንጂ የሚቀበልሽ የሚሰማሽ ማህበረሰብ አልነበረም። ከትናንትና ግን ዛሬው ይሻላል። ዛሬው በደንብ ህዝቡ የመስማት አቅም አለው፣ በወንድ ህጻናት መደፈርም በሴት ህጻናት መደፈርም ላይ ማለት ነው። ስለዚህ ይሄ ነገር እየቀነሰ እኔ እንኳን ከማውቀው ጊዜ ነው የምልሽ፣ 9 ዓመት ከፊልሙ ወደዚህ 9 ዓመት ነው። እኔ እንኳን በማውቀው ጊዜ እየጨመረ እንጂ እየቀነሰ አልመጣም። ስለዚህ እስከ መቼ ነው? በህግም አካላቶች ዙሪያ ላይም ስትሄጂም መዘናጋት አለ። በግልጽ ለመነጋገር እንደዚህ የሚያስደነግጥ ጉዳይ አይደለም። ምን ያለና የነበረ ነው የምትባዩ። ስለዚህ ይሄ ነገር መቼ ነው ያለና የነበረ ነው የሚባለው ነገር የሚቆመው? መቼ ነው ቆንጠጥ ያለና serious የሆነ እርምጃ የምንወስደው? የወጣውንስ ህግ በስነስርዓት የምናስከብረው መቼ ነው? የሚተረጎመው መቼ ነው? ክፍተቶች ውስጥ ጋር ያሉት ህጎች መቼ ነው ተስተካክለው የሚወጡት? ስለዚህ እኛ ደግሞ በበኩላችን እንጩህ። ከኛ በፊት የነበሩት ጮኸዋል አይደል? እኛ ደግሞ እንጩህ። እግዚአብሔር ረድቶን በእኛ ጊዜ ለውጥ ከመጣ እሰየው፣ ካልመጣ ደግሞ ከኛ ኋላም ደግሞ ያሉት ይጮኻሉ። ለውጥ እስከሚመጣ ድረስ ይሄ ጩኸት መቆም የለበትም የሚል አመለካከት ነው ያለኝ።
በርካታ ጥቃት እየተፈጸመ ያለው በቤተሰቦቻቸው ነው እና ህጻናቱ ላይ አሁን ቤተሰቡ እንዲፈራራ አድርገውም ወይ ይሄ ነገር መጥተው በተናገሩ ሰዓት ተመልሰው ቤተሰባቸው ጋር ነው እና ይሄ ስጋቶች አሉኝ እና እንዴት ትመለከቸዋለሽ አንቺ?
አዎ፣ ትክክለኛ ስጋት ነው። አሁን ይሄንን ነው በማህበረሰቡ አእምሮ ላይ መስራት አለብን የምንለው። እያንዳንዱ ወደ ስር ወርደን ነገሮች የሚቀየሩት እኛ መቀየር ስንችል ነው፣ አመለካከታችን መቀየር ሲችል ነው እንጂ መቅደስ ስለጮኸች ጸደኒያ ስለጮኸች ምናምን የሚቀየር ነገር አይደለም ያለው። የሚቀየረው ሰው ሲገባው፣ እያንዳንዱ ማህበረሰብ ሲገባው በዛ ጉዳይ ላይ የሚወስደው እርምጃ ነው ነገሮችን የሚቀይራቸው። ስለዚህ ሁሉንም ህዝብ እንትን እንዲል understand እንዲያደርግ የዚህን ጉዳይ ምን ያህል ሴትን ልጅ መድፈር አሁን ለምሳሌ በጣም የሚያስቅ ከሆነ አንድ የሙያ ባልደረባዬ ጋር እያወራው ነበር እና ምን መቅዲ አሁን ምንድን ነው የምትጮይው? ሴት ልጅ መደፈር እኮ እየሰማን ያደግነው ጉዳይ ነው። ምንድን ነው እንደ አዲስ ነገር? እና ሴት ልጅ የተፈጠረችው ለመደፈር ነው። ስለዚህ አሁን መጮክ ያለበት ስለ ወንዶቹ መደፈር ነው። No፣ ወንድም ሴትም መደፈር የለበትም። ህፃናት መደፈር የለባቸውም። ህፃናት እንዲህ አይነት ጥቃት ሊደርስባቸው አይገቡም። ነጭ ወረቀቶች ናቸው እኮ። ምንድን ነው አእምሯቸው ላይ የምንጽፈው? Physically መነካታቸው ብቻ እኮ አይደለም። Physically ብዙ የሚደርስባቸው ነገር አለ። ከሱ ብቻ እኮ አይደለም። አእምሯቸው ላይ ምንድን ነው የምንሰራው? ምን አይነት ዜጋ ነው እያመረትን ያለ ነው? ምንድን ነው ሀገሪቷስ የምትሆነው ነገ ላይ? ይሄ ነገር በጣም መጠናት አለበት። ስለዚህ ይሄንን የሚጸየፍ፣ የደፋሪዎችን አንቅሮ የሚተፋ ማህበረሰብ መፍጠር ነው ያለብን። ያ ደግሞ የኔ፣ የአንቺ፣ የሱ፣ የሁሉም የቤት ስራ ነው። ከቤታችን መጀመር አለብን። መነጋገር አለብን። የሚደፍሩት ተደፋሪዎቹ ሳይሆኑ የሚደፍሩት ናቸው አደባባይ መውጣት ያለባቸው። እኛ ጋር ተደፋሪዎቹን ነው የምናውቃቸው፣ ጥቃት የደረሰባቸው፣ አድራሾቹን ግን አናውቃቸው። መሆን ያለበት ግን the other way around ነው። ተደፋሪዎች ናቸው አደባባይ ላይ መውጣት ያለባቸው እና ወደ ቤተሰቦቻቸውም እነዚህ ሰዎች ጥቃት ደርሶባቸው ተመልሰው የሚገቡ ሰዎች መውጣት አለባቸው። Shelter ኦች አሉ፣ መጠለያዎች አሉ። ወደ ማህበረሰቡን መልሰው ለመቀላቀል ከፈሩ ወደዛ አካላቶች መሄድ አለባቸው። ያኔ ደግሞ ቤተሰቦች ውስጥ የደፈረው ሰው ይታወቃል። ያ ሰው ለህግ የሚቀርብበት ሁኔታ ይፈጠራል። ስለዚህ በተቻለ አቅም መድፈር ነው። አሁን በቀደም ራሱ የሰማሁት ሪፖርት አለ። እንደዚሁ በቤተሰብ አካል ተደፍራ እናቷንም ማንም አልጠበቀችም፣ አባቷንም ማንም አልጠበቀችም። ተነስታ ነው ሮጣ ሄዳ መስሪያ ቤቱ ላይ ያመለከተችው። ወደ ቤቷም አልተመለሰችም ልጅቷ። ወዲያው ወስደው መጠለያ ያስገባት። ከዛ በኋላ ሪፖርት የተደረገው ለቤተሰቦቹ። እንዲህ ይሄ እንቅስቃሴ ከተጀመረ ጀምሮ በጣም ብዙ ሰዎች ወደዚህ አይነት እርምጃ እየመጡ ነው። አሁንም እኛም የምናበረታታው ይሄንን ነው። በማንም አካል ጥቃት ሲደርስ መውጣት ነው። ከዛ አካባቢ ላይ ወጥቶ ለሚመለከተው አካል ሪፖርት ማድረግ ነው። እንዲህ ሲሆን ብቻ ነው እንጂ አለበለዚያ የት ነው የምኖረው፣ እንዴት ነው የማደርገው የሚባሉ አይነት ስጋቶች ካሉ ጥቃቱ እየተባባሰ ነው የሚሄደው። የወጡትንስ ደግሞ ምን እናርጋቸው የሚል አንድ ጥያቄ አለ። እሱ ራሱ እሱ ላይ ደግሞ እንደ ማህበረሰብ በሰፊው እኛ የሚቀጥለው phase ኣችን ላይ የያዝነው አለ። በሰፊው እነዚህን ተቋማቶች እንዴት ነው የምንደግፋቸው፣ እንዴት ነው empowered አድርገናቸው ለልጆቹም ጥሩ ነገር ሰጥተው ሊያልፉበት የሚችሉት ሁኔታና መኖሪያም ካስፈለገ መኖሪያ የሚሆንበት ሁኔታ እንዴት ነው የምናመቻቸው የሚለውን እያሰብንበት ነው ያለነው።
ሌላው ደግሞ ከሃይማኖት አባቶች ጋር ነው። እያንዳንዱ ማህበረሰብ እንግዲህ የራሱ የሆነ ሃይማኖት የሚከተለው ባህልና ሃይማኖት አለው እና በሃይማኖት አባቶች እንዲገዘቱ አይደረግም ወይ? በየራሳቸው ህግ አይወጣም ወይ? እሱን ነገርስ ምን ያህል ሄዳችሁበታል?
በደንብ ሄደንበታል። እኛ ከኦርቶዶክሱም፣ ከሙስሊሙም፣ ከካቶሊኩም፣ ከፕሮቴስታንቱም ዋና ዋናዎቹ አባቶች ጋር ስብሰባ አካሂደናል። በጣም ነው የሚያሳዝኑሽ። መስማት አቅም የላቸውም። እያለቀሱ ነው የሚሰሙት። አይደርስም እነሱ ጋር ይሄ ወሬ። ምክንያቱም አባቶች ከሰሙ ይታመማሉ የሚባል ስጋት ስላለ እነሱ በዚህ ባህል ውስጥ ስላላደጉ መስማት አይችሉም። ማለት እኛ ራሱ በቃ ወኔ ይዞን ለአባቶቻችን እነግራለን ምናምን ብለን ፊታቸው ስንቆም ውሃ ነው የምንሆነው። አንዷን ቃል ሲሰሙ እንባቸውን መቆጣጠር ነው የሚያቅታቸው። ተጀምሮ በቃ በጣም ባህር የሆነ ሀሳብ ይዘን በጥንጥዬ የሻይ ማንኪያ ነው ጨልፈን ሰተናቸው የምንመጣው። ከአእምሯቸው በላይ ነው። ከባድ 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 ሀዘን ውስጥ ነው ያሉት። በምእመኖቻቸው በስብከተ ወንጌሎችም በሙስሊሙም በክርስቲያኑም ዘንድ እንዲሰበክና ነገሮች እንዲስተካከሉ በከፍተኛ ሁኔታ እየሰሩ ነው ያሉት። ውግዘቶቻቸውንም ተቀብለናል። አሁን በቅርቡ የምናስተላልፈው ይሆናል። የሃይማኖቶች ህብረት ደግሞ በጋራ ሆኖ ጋዜጣዊ መግለጫም ለመስጠት እየተዘጋጀ መሆኑን ደርሰንበታል። በከፍተኛ ደረጃ ለመዋጋት ተነስተው ነው ያሉት።
እሺ፣ የመጨረሻ ጥያቄ የኪነ ጥበብ ባለሙያውስ ምን ያድርግ? እንዴት ያግዝሽ? በጣም ብዙ ተወዳጅ አርቲስቶች ልክ እንዳንቺ ያሉና በሀገሪቱ እነሱስ ምን ያድርጉ? ምን አስተዋጽኦ ያድርጉ? አንቺንም ከመርዳት ይሁን ማህበረሰቡን ወርደው ከማስተማር አንጻር ምን ያድርጉ? በሚለቀቁ ፊልሞች፣ ድራማዎች እና የተለያዩ ነገሮች ላይ ምን ይስሩ ብለሽ ትመክሪያለሽ?
እያንዳንዱ እንዳልሽው ተወዳጅ የሆነ ተዋናይ፣ ተዋናይት፣ የኪነ ጥበብ ባለሙያ በተለይ ወጣቱ የራሱ የሆነ social media አለው። በ social media ው በጣም ብዙ ተከታይ አለው influence ማድረግ የሚችለው እና በዚያ social media ው ላይ at least በሳምንት አንዴ ወይ ሁለቴ ይሄንን ርዕስ በማንሳት እንዳይረሳ፣ ከአጀንዳ እንዳይወጣ በማድረግ የራሳቸውን አስተዋጽኦ ቢያደርጉ፣ እንዲሁም ደግሞ እርዳታ የሚያስፈልጋቸው ወገኖች ላይ በሚዘጋጁ መርሃ ግብሮች ላይ በመሳተፍ ለልጆቹ እርዳታ እንዲሰበሰብ የራሳቸውን አስተዋጽኦ ቢያደርጉ፣ በሚሰሩት ስራዎች ላይ የዚህን ነገር አስነዋሪነት፣ አጸያፊነት ለማህበረሰቡ ቢያስተምሩ፣ ቢሰብኩ ብዬ ነው መልእክት ማስተላልፈው። በእርግጥ ሁሉም እያደረጉ ነው። በጣም ነው እኔ የኮራሁት በሙያ ባልደረቦቼ። ራሳቸውን ስድብ እየተሰደቡ፣ ብዙ ነገር እየተባሉ ወጥተው አቋማቸውን አጠንክረው በመጮህና በመታገል ላይ ስለሆኑ በዚሁ ቀጥሉ። ብዙ ፈተናዎች አሉ። በስማችን አስይዘን ነው እዚህ ውስጥ ገብተን እየታገልን ያለ ነው። በዚህ መሀል ደግሞ ይሄ አጀንዳ እንዲነሳ የማይፈልጉ ወገኖች አሉ። ስለዚህ የሚያደርሱብን ብዙ የ verbal harassment ኦች አሉ እና እነዛን ነገሮች ተቋቁመን ማለፍ ስንችል የኪነ ጥበብ ባለሙያ የምንባለውና ያንን ነገር ለማለፍ በደንብ ታገሉ፣ ወደኋላ እንዳያስቀራችሁ ነው የምለው።